አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ ቤተሰቦች እንዴት አላችሁ? ሰላም ናችሁ? እንዴት ከረማችሁ? ስራ፣ ጤና ሁሉ ሰላም? እኛ ደህና ነን አልሐምዱሊላህ አለንላችሁ። ቤተሰብ like እያደረጋችሁ እስኪ አንዳንዶቻችሁ እየረሳችሁ ይመስለኛል። Like አድርጉ። የ account still አልዳንም ማለት ነው። እንደዛው ህመም ላይ ነው። ዛሬ ነገ እያለ ነው። ጣረሞት ላይ ነው account፣ ወላሂ ነው የምላችሁ። ሰዓቱ በጣም አስጊ ሁኔታ ላይ ነው እና like አድርጉ፣ subscribe አድርጉ እና አበረታቱ ማለት ነው። Like ማድረጋችሁን አትርሱ። እና እንግዲህ ሰሞኑን ታውቃላችሁ ትምህርት ላይ ተማሪ ሆነናል። አቂቃ በጣም ነው ያሳቃችሁ። እዛም ስማር እየሳኩ ነበረ። በመሰረቱ መሳቃችሁም እዛ ሆናችሁ ማለት ነው። ያው እንግዲህ ያው ዲስፕሊን የተሞላባችሁ መሆን አለባችሁ ነው የምንባለው። ሄደን የመጣ እንደሆናችሁ መጠን አስተማሪ ነው መሆን ያለባችሁ። ያው ህጉ ስለሚፈቅድ ብቻ ነው እና ያው እንደ ተማሪ ነው የምትማሩት። ህጉ ስለሚያዘን ብቻ ነው እንጂ እናውቃለን እንደምታውቁ ነው የሚሉን ብዙዎቻችሁ። ለምን አንቺ አታስተምሪያቸውም? በዚህማ ጥርስሽን ነቅለሽ ወላሂ እያላችሁ ነበረ ነበር። እንግዲህ ደግሞ ያው ዝቅ ማለት ባለባችሁ ሰዓት ዝቅ ትላላችሁ። ያው ህጉ ስለሚያዝ ነው ማለት ነው እነሱ የሚያስተምሩት። ያው እነሱም ያው ስራ ነው፣ ለእነሱም ስራ ነው። እንደገና ደግሞ የገቢ ምንጭም አለ ማለት ነው። ያው እንግዲህ ህግ ያዘዘው ስለሆነ እንጂ አሁን እኛን ይጠፋባችኋል ብለው አይደለም። ያውቃሉም ስለሚያቆም ነው ለሁለት ከፍሎ ነው የሚያስተምሩት። እና እንግዲህ ይሄ COC የሚባል አዲስ የመጣ ታሪክ ነው። ብዙዎቻችሁ በማንቀን ሾልከናል ምናምን ትላላችሁ። እውነታችሁን ነው። እኛም በማንቀን ሾልከን ነበር እንዳያረግባችሁ መልሶ እንጂ ማለት ነው እንደኛ እና ለሁለት ከፍሎ ነው አሁን እኛን የሚያስተምሩት ማለት ነው። ስላችሁ ተመላሽ ብቻ ነው የሚማረው፣ አዲስ ብቻ ነው የሚማረው ማለት ነው። ምነው ማማ የኔ ፍቅር ረሶቹ ይስቁብሻል፣ እዚህ ኧረ ይስቁብሻል፣ ፀጉርሽም ተፈታቷል። እና ለሁለት ከፍለው ነው የሚያስተምሩት። ሀተ ተመላሹ ሁለት class ነው ማለት ነው። እኩል እኩል በኩል ነው ተመላሹና አዲሱ ማለት ነው። በጣም የሚያሳዝነው ህዴን ሰርተን መተን ደግሞ አለመረጋጋታችን ነው። የእያንዳንዱን ታሪክ ብትሰሙ ወላሂ ነው የምላችሁ ንዝዝ ነው የምትሉት ማለት ነው። ተመላሹ ሆነሽ ነው ስንት ዓመት ሰርተሽ ነው ምናምን እያልን እናወራለን። እሱን በጨምርላችሁ አሁን ርዕሱ ይረዝማል ማለት ቪዲዮ ይረዝምባችኋል። ሌላ ቪዲዮ ሰራለሁ ኢንሻአላህ። ወላኪን ላወራችሁ የምፈልገው እናንተ ለምን ትማራላችሁ ያኔ ኑራችሁበት የለው ይህንን ላላችሁን መልስ ልስጥ ብዬ ነው ማለት ነው። እኛ እውነት ነው ኑረንበታል። መክኒሳ መገጣጠም እና መጥረጊያ መገጣጠም ለእኛ አዲሳችን አይደለም። አልጋ ባንጠፍ ይሏችኋል። እንግዲህ ያው እንዳያችሁ ነው። እኔ ብዙውን ያኔ እሷን ቀርጫታለሁ አንድ 5 ደቂቃ ማለት ነው። እና ያው እንዳያችሁት ነው። ብቻ ያስቃልም አንዳንዴ ስታስቡት ማለት ነው። የኖርንበት እንደገና ስንማር ምን ታደርጉታላችሁ እንግዲህ ያው እንደ ሀገር መሆን ነው ማለት ነው። እና እኛን አሁን እኩል አያስተምሩንም ማለት ነው። ተመላሹ ጋር እኩል ተመላሹ ማለት አዲሶች ጋር ማለት ነው። አዲሶች የሚማሩት 22 ቀን መሰለኝ፣ 22 ቀን፣ 18 ቀን ይበል፣ 22 ቀን፣ 22 ቀን፣ 22 ቀን ይማራሉ። መጨረሻ ላይ እኛ ጋር በ shift እንፈተናለን ማለት ነው። እኛ ደግሞ 4 ቀን 4 ቀን ተማር እንላችኋለሁ። 2 ቀን theoretical ነው የሚያስተምሩት፣ 2 ቀን ደግሞ practical ማለት ነው። ገባችሁ አይደል? አዎ፣ ማለቴ ሁለቱን ቀን በ theory አድርጎ ገንዘባችሁ እንዲያዙ እንደዚህ ሆነዋል፣ ከእናንተ ቀደም የሄዱት እንዲህ ሆነዋል፣ እንዲህ ሆኖ ከስረዋል። እናንተም አሁን በመጠኑ የከሰራችሁ ናችሁ። የከሰርን ብቻ ሳይሆን ግን አንጠግብም ያልን እንዳለን አልገባችሁም ታውቃላችሁ። አዎ። እና ያው ስለ ገንዘብ አያያዝ በቃ ያወራላችኋል። የአረቦቹ ጋር እንዴት መኗኗር እንዳለባችሁ ምናምን። ማማ ሰላም ምን አለ እንትን ትላለች፣ ሰውነትን ትቀደዋለች። መውደቅ ነው ሀና አዲስ መቆም አዲስ አግኝተዋል። ቆሞ መሄድ እዳ በቃ መዳህ አትፈልግም፣ አልጠነከርሽም ገና እዛ ሄዳ መውደቅ፣ እዛ ሄዳ መውደቅ፣ ወድቃ ነው ሽማልተ ጉዳይ እየወደቀ ነው የሚያደርገው guys። እና እናንዳችሁ ምን ላይ ነበርኩ? አስጠፉኛ። እና አረቦቹ ጋር እንዴት መኖር እንዳለበት ምናምን ያስተምሩና ቀጣይ ደግሞ ያው እንዳያችሁት አልጋ ማንጠፍ።
የመጥረጊያ መክፈት መዝጋት፣ ኧረ ተው ያስቋችኋል። እዚያ የሌለ ነገር ሁላ ነው የሚያወሯችሁ የሚያካብዱት ማለት ነው። እኛ አልጋ ስታነጥፍ አራት አንሶላ ነው ምን መድሬሽ እኛ ቤታቸው ባለው ነው ብዙ ቤት ሰርተናል አይተናል። እንደ ነገር ማካበድ የለም። አረቦቹን እስከማውቀው ድረስ ሌላ ሀገር እንዳለ እንጂ ሳውዲ መቼም የለም። ያው ቤታቸው ባለው ነገር ትሰራላችሁ። ያው ቤታቸው ባለው ነገር ነው የምትጠቀሙት እንጂ እነሱ እንደሚሉት አይደለም። እነሱ ግን ያው ይመስለኛል የሚያስተምሩት ያው እኛ ማስተማራቸው ነው እንጂ የሚገርመው ተመላሾቹ ማለት ነው የሚያስተምሩት ብዙ ጊዜ አሁን እኛ የገጠር ልጆች ስለሆነ የምንሄደው ብዙ ነገር አያውቁም። አንዳንድ ነገር አሳዩ ተብለው መጥቶባቸው ነው ወቀሳ ይባላል። ያው ይሄ ትምህርት የተጀመረው በፊት የለም ነበር አንድ አይነት ነገር እና ለዛ ለዛ ሲባል ነው ይላሉ። እኛን ግን ያው እንግዲህ ያው ግዴታ ስለሚያስፈልግ COC የሚባል ወረቀት ለመሄድ ስለሚያስፈልግ ነው ይሉናል። አልሙሄም ዝም ብለን እየተማርን ነው እላችኋለሁኝ። እና እንግዲህ ፈተናው ደግሞ ፈተና አለ ብያችኋለሁ። 2 ቀን ያኔ ማለት 4 ቀን ተማርን። አሁን ዛሬ ጨርሰን እና አሁን መቼ ፈተና አለን መሰላችሁ? ሐሙስ ማለት ነው። እና ሌሎቹ የተፈተኑት እንደነገሩን ስለሆነ ያስቃል ፈተናው ራሱ። አሁን እኔ ለራሴ ወላሂ ልምላችሁ እንደማላቅ ጸጥ ብዬ አዳምጣለሁ። ለምን እንደው ታውቃላችሁ? የሚጠይቃችሁ አሉ ነው እንግዲህ አሉ ነው፣ እኔ አላየሁም። አሁን ለምሳሌ ያው እዚህ እንደሚያስተምሩት እዛ እንደምሰራው ስለሆነ እዚህ እንደሚያስተምሩት ስለሚጠይቋችሁ ለዛ ሲባል ነው። ፈታኙም ሌላ ነው። መምህሯ ባይታችኋታል ስታስተምርና ይሄ ለአሁን መጥረጊያው አለ አይደል? ይሄ ለመስኮት ነው፣ ይሄ ለውሃ መምጠጫ ነው። ምን መጥረጊያው ነው። ውሃ ሲመጣ ሲጀመር አይቼ አላውቅም። እነሱ ናቸው ያመጡት። እንግዲህ ወደፊት አንጥተው እንዲሁ ደግሞ እናያለን። ሸቃላ ሁላ ምን ይላል መሰላችሁ? በቃ ዝም ብላችሁ አዳምጡ። አሁን አረቦች በቃ ዘምነዋል፣ በዚህ መልክ ነው የሚያሰሩት ምናምን እያለ ሸቃላ ተቀልድ ያለ መቼም ሀበሻ እየቀለዱ ነው የምንሞተው። እና ሌሎቹ እንደሚያወሩት ማለት ነው ፈተናው በቃ ይህ አሁን ምንድን ነው ለምሳሌ ያው ለምሳሌ ተመጥረጊያው አለ አይደለ? መጥረጊያ ክፈችና ግጠሚ፣ እንደገና ደግሞ ይሄ ለምንድን ነው የሚያገለግለው ይልሻል። ኧረ ወደዛ እንዲሁ ብቻ ቸጋራ ነው። ደግሞ ሽንት ቤት አስተጣጠብ ሽንት ቤት አላቸው። እንደገና አሁን ይሄ practical የሚያስተምሩበት አንድ class ካውያ አላቸው። ያው እንዳያችሁት አልጋ አላቸው። ሌላ ምን ነበር ያለው? ይሄ ሞኬት አለ። ያው መጥረጊያውን አንጥቶ እንዲንጠርግ ምናምን ያላችሁ እዛ ሄዳችሁ ያን ያንን ትማራላችሁ። እዛ class theory ስንማር እንዲህ እንዲህ ተማሪ ነበረ ወንበር ላይ ቁጭ ብሎ ምናምን የምንማረው ማለት ነው። Practical ሲሆን ደግሞ እንዲህ እቃው አለበት። አሁን ዛሬ ደግሞ የተማርነው ስቶቭ ያለበት፣ غسالة ያለበት እና ደግሞ ነበር فرن ያለበት፣ የውሃ ማማ የውሃ እንትን አለ የውሃ በራድ እሱ ያለበት ምናምን በቃ ያን እንዲህ ይደረጋል፣ እንዲህ ይከፈታል፣ እንዲህ ይዘጋል። መጀመሪያ እንዲህ አይነት ልብስ ይታጠባል። ብቻ ተረት ተረት ነውና ያው ባስተማሩ መሰረት ይጠይቋችኋል ማለት ነው። ወደቃለሁ ሁላ ይሏችኋል። ኧረ ተውት፣ ወዴት ነው የሚጥሉን? ወይ ጥለው ወይ ሊያደርሱን ነው። ወይም እየተመላለስን ነው እላችኋለሁኝ። እንግዲህ አላህ ያብጀው እና ደግሞ በነፃ ነው ወይ ምናምን ያላችሁኝ አላችሁ። በነፃ አይደለም ግን ይኸው አሁን ምን አለ መሰላችሁ እንደዚህ አሁን እኔ ይህን እድል ማግኘት እየቻልኩ እዚሁ ኮምቦልቻ ነኝ፣ እዚሁ ይሰጣል፣ ኮምቦልቻ ይሰጣል እያላችሁ ያው ኮምቦልቻ ይሰጣል፣ ደሴ ይሰጣል። በግል መማር ይቻላል። አሁን ግለሰብ ሆኖ ያው ያስተምራሉ፣ ያው መንግስት ያወቀው ሆኖ ማለት ነው። 5,000 ብር ያስከፍላሉ። እንደኛ እኛ ደግሞ ይሄ እኛ የምንማርበት የመንግስት ነው ራሱን የቻለ። ለተመላሽ ስንት ነበረ? ለተመላሽ 713 ብር ነው እኛ ያከፈልነው ማለት ነው። እንዲሁ እስከ ታክሲው 3000 ብር ማነው 1000 ብር ብናወጣ ነው አሁን እኛ ተመላሾቹ ማለት ነው። እንደገና ደግሞ አዲሶቹ 1013 ብር ነው፣ 1000 ምናምን ብር፣ 1100 ከዚያ ይበልጥም በቃ 1000 ምናምን ብር ነው የከፈሉት። እንደዚህ ማግኘት እየቻላችሁ ብዙዎቹ አሁን ወንዶቹ እንግዲህ ወጣ አይሰሩም መቼም አረብ ሀገር ሄደው የመዳም ሸቃላ አይሆኑም ወንዶቹ። አብረው ግን እኛ ጋር ይማራሉ ድስት እንዴት እንደሚጣል። ስልክ ገብቶብኝ ነው። እና ወንዶቹ አሁን የመዳም ሸቃላ የሆኑ ሂደው ግን እኛ ጋር እኩል ይማራሉ። ለምን መሰላችሁ? ወረቀቱ ያስፈልጋል። በቃ COC የሚባል አሁን በአሁኑ ሕግ ግድ ነው እንጂ ማለት እኛን ተመላሹን ቀርቶ ወንዱ አብረው ያስተምራሉ እላችሁ ነው። ወንዱ የኩሽና ስራው ስራው እንዳልሆነ ይታወቃል። ግን አብረው እንደኛ ያጥባሉ፣ ምን ይላሉ፣ እንደኛ እኩል ይማራሉ ማለት ነው። ግዴታ ይሄ ወረቀቱ ስለሚያስፈልግ ማለት ነው። እና አሁን እንደዚህ ተመቻችቶ እያለ ለምን ብዙ ብር ይከፈላል ታውቃላችሁ? አሁን እኔ እንደዚህ በ1,000 ብር መገላገል እየቻልኩኝ አሁን ልጅ ስለሚያስቸግር ነበር። አልሐምዱሊላህ አሁን የሚያግዘኛል። እንደዛ ስለሆነ በቀላሉ ተምሬ እንደገና ደግሞ ቀርቻለሁ ሁላ፣ ሁሉንም ቀን ሁላ አልሄድኩኝም ማለት ነው። ያን ያክል ቁጥጥር የላቸውም እኛ ላይ፣ እዚህ ተመላሾቹ ላይ ማለት ነው። እና የምንማረው ይጠፋናል ብለን ሳይሆን አላኩል ያህል ላችሁ የምፈልገው ግዴታ ህጉ ስለሚጠይቅ ነው፣ ስለሚያስፈልግ ነው ማለት ነው። ለመሄድ ግዴታ ስለሚያስፈልግ ነው። እና ደግሞ ካልተማራችሁ አስራ ምንድን ነው አስራ ምናምን ሺህ ነበር፣ አሁን 22,000፣ አዲስ አበባ 25,000 ብር እያሉ ነው ሁላ ብለዋል። እና እንደዛ ለምን እንጥላለን፣ ቀድመ ዝግጅት ማድረጉ አይከፋም ብለን በናት እየተዘጋጀን ነው። እንግዲህ አላህ ከፈረደብን እኔ እንኳን መጥረጊያ ሁለተኛ እንዳታሳይ ብዬ ነበረ። አይ እጣ መጀን ይላችኋል። እንግዲህ እጣ ነው፣ ምንም ማድረግ አይቻልም። እስኪ አላህ ካለ ነው እንግዲህ እኛ እንደ ሰው እየተንቀሳቀስ ነው እንደኛ እቅድ፣ አላህ ያቀደውን ደግሞ እሱ ያውቃል። ብቻ ያለው ነገር ይሄ ነው እላችኋለሁ። እኔ ክፍያዋ ትንሽ ናት። ሰው አሁን ላይ ብዙ ሲሆንበት እየተማሩ ነው። አሁን ለምሳሌ ከሀርቡ እየመጡ እየተማሩ ነው። እዚህ አሁን ትራንስፖርት ከፍለው ማለት ነው። ከገርባ ከሩቅ እየመጡ እየተማሩ ነው። 25,000 ብር ከመክፈል ያው ሂሳብ ሰርተው ለማቀናነስ ማለት ነው። እና መማሩ ኸይር ነው እላችኋለሁ። ያው ለህጉ ስለሚያስፈልግ ብቻ ማለት ነው። እና እኛ እንዴት እንንጣ እናንተ እየተመለሳችሁ ምናምን ለምትሉት እንግዲህ እናንተ መኖር እንችላለን ብላችሁ አመቻችታችሁ መምጣት ነው እንጂ ያለባችሁ፣ እኛ ስለተመለስ እናንተ እንትን ልትሉ አይገባም። ያኔ ልትረበሹ አይገባም ማለት ነው። አስተካክላችሁ እንዴት መኖር እንዳለባችሁ አስተካክላችሁ ብቻ መምጣት ነው። እና ደግሞ የብዙዎቹ ሀያት የሚያሳዝናችሁ ተመላሾቹ ስናወራ በቃ ቪዲዮ እንትኑ ረዘመ፣ ደቂቃው ረዘመ። በሌላ ቪዲዮ እመጣለሁ ኢንሻአላህ አወራችኋለሁ ማለት ነው። የብዙ ተመላሽ case በቃ ተስንት አንድ ነው እንጂ እንደኔ አልጠግብ ያለ ማለት ነው። ብዙዎቹ በቃ ግዴታ ሆኖባችሁ በቃ ስላችሁ በጣም በጣም ከባድ። አሁን እኔ ተቸግሬ ልኑር ብል እንኳን ሀገሬ ላይ ተቸግሬ መኖር እችላለሁ። የብዙዎቹ ሲያወሯችሁ ግን ተቸግረው እንኳን ስላችሁ ተቸግሮ መኖር ስላችሁ ቢያንስ መንገድ አይወርቅም። አሁን እኔ ልኑር ብል ሀገሬ ላይ መንገድ ላይ ላልወርቅ እችላለሁ። ገባችሁ አይደለ? አንዷ class ቤት ሆኜ ሌላውን አከራይቼ እየጎረስኩ ዳቦ እየበላሁ መኖር እችላለሁ ቢያንስ ማለት ነው። እኔ አሁን ባለሁበት ከዚያ የባሰ ታያላችሁ ማለት ነው። ሲያወሯችሁ ከዚያ የባሰ ስታዩ ዝግንን በቃ እናንተ አልሐምዱሊላ የምትሉበት ማለት ነው። የብዙዎቹ ሀያት እንደዛ ነው እና ያሳዝናችኋል። ብቻ የሲል ሀያት አሁን ላይ። ለማንኛውም ቪዲዮ እንዳይረዝምባችሁ ተመልሼ እመጣለሁ ማለት ነው ኢንሻአላህ። እስከዛው ሰላም ሁኑ በያላችሁበት። ሰላሙ አለይኩም ወራህመቱላሂ ወበረካቱ።